እኔ ለእናቴም እንዳልኳት ታውቃለህ፣ አንድ ጥያቄ ልጠይቅሽ አልኳት። ምን አለችኝ? ነው አላህ ይጨምርልህ። እኔ ብሰልም ወንድሜ ብትሆን የሙስሊም ወንድሜ አብረን ጀነት ብንገባ ምናምን በጣም ነው ደስ የሚለኝ። ወላሂ አላህ በሚያውቀው ጥሩ ነገር ስለምመኝልህ። እኔ ለእናቴም እንዳልኳት ታውቃለህ፣ አንድ ጥያቄ ልጠይቅሽ አልኳት። ምን አለችኝ? አንድ በጣም የምትወጂውን ሰው አልኳት። ምንድን ነው በጣም የምትወጂውን ሰው አልኳት። በጣም የምትወጂውን በቃ አለ ብዬ የምወደውን ሰው የምትወጂውን ሰው በጣም የምትወጂውን ነገር አትሰጪውም ወይስ ትሰጪዋለሽ ብዬ ጥያቄ ያቀረብኩላት። ከዛ እሰጠዋለሁ አለችኝ። እኔ ደግሞ በጣም የምወደው ነገር እስልምናዬን ነው። በጣም የምወደው ደግሞ አንቺን ነው። በቃ ልሰጥሽ የምችለው ነገር ይህን ብቻ ነው ምናምን ስላት ማን አየው ከሞት በኋላ ህይወት ማን አይቶት ነው ምናምን ማለት ጀመረች። በቃ አሪፍ ጥያቄ ነው የጠየቅሽኝ አልኳት። አስቢው አልኳት። Unlike charge ሆኖ sperm cell እና egg cell fertilize ተደርጎ እናትና አባትሽ fertilize አድርገው ወደዚህ ዓለም ስትመጪ ያ ያመጣሽ አምላክ አስቢው አልኩሽ። የለሽም ነበረ። እኔን ደግሞ አስቢኝ አልኳት። አልነበርኩም፣ በቃ non existence ነበርኩኝ። በቃ ይህንን ነገር እያየሽ ሞቶ ስለ መቀስቀስና ከሞት በኋላ ህይወት የትንሣኤ ቀን የፍርድ ቀን የሚባል ነገር ማመን በጣም ቀላል ነው አልኳት። እስቲ ያንን ወደ ኋላ የነበረውን ዝም ብለሽ አስቢው፣ አልነበርኩም ብለሽ አስቢውና ወደ መኖር መምጣትሽ ራሱ ስታስቢው አይገርምሽም አልኳት። እንደው እኔን ራሴ አስቢ፣ ሌላው ነገር ተይ፣ በቃ non existence እኮ ነበርኩኝ። በቃ ከአብራክሽ ተገኝቼ እንደው ፈጣሪ ይህንን ነገር አላህ እንደው ይህንን ነገር ማስገኘቱ ካለመኖር ወደ መኖር ማምጣቱ እንደው ይህ እንደው እሱ አይገርምም? ግን ከትንሣኤ ይልቅ ትንሣኤ እኮ በጣም ቀላል ነገር ነው አልኳት። ሞቶ መቀስቀስ የሚባለው ነገር ለእሱ በጣም ቀላል ነገር ነው አልኳት። ገረማት ሁላ ምናምን ነገር። እና አንዳንድ ጊዜ እኛንም ተረዳን ስሜታችንን። የምር እኔ ጃቢር ምናምን ነገር የምር የምናወራ የማሸነፍና የመሸነፍ ራሳችንን የማተለቅና አንተን ደግሞ የማዋረድ ራሳችንን አዋቂ አድርገን ሌላው መሀይም የማድረግ አይደለም። የምር ሌላ እኔ የምመኝልህ ነገር አንድ በጣም የምታከብረውን ሰው ሁልጊዜ የምትመኝ አላህ ነው የሚጨርሰው የልብን የውስጥን ከአላህ ጋር ነው የሚጨርሰው። ግን እኔ እስልምናን እመኝልሃለሁ። የምር ለመናገር ከአላህ ጋር ለዝንተ ዓለም ተቆራርጠ ማየት አልፈልግም። ኩፍርና ሽርክ ከአላህ ጋር ለዝንተ ዓለም ያቆራርጣል። ያ ጀማ እዚህ የምታዳምጡ ክርስቲያኖችም ካላችሁ ማለት ነው። ከዛ ተንጠልጥላችሁ ከእሳት ጉድጓድ አፋፍ ወጥታችሁ ላኢላሃ ኢለላህ የሚለውን ገመድ ይዛችሁ ተንጠልጥላችሁ እንድትወጡ እንፈልጋለን። ይሄ ነው ምኞታችን። ሌላ ምንም ነገር እንትን የለውም። ከበስተኋላ ምንም ተልእኮ የለውም። Political አጀንዳ የለንም። የኢኮኖሚ አጀንዳ የለንም። እንቅልፋችንን እያጣን ጊዜያችንን እየሰዋን የቤተሰባችንን ጊዜ መስዋዕት አድርገን የምንመጣው ባለን ጊዜ ግን የምንመጣው እዚህ እናንተ ጋር የምንገኘው ሌላ አንድና አንድ ነው። ያቺን ገመዷን ተንጠልጥላችሁ እንድትወጡ ነው። በቃ አንተ እኮ ራስ እስቲ ቤሪያዬ እስቲ አንድ ሰው ራሱ ባጠገብህ ያለ ዘመድ ወይም የምታውቀው ሰው አልጋ ላይ ሆኖ ሲያቃስት ብታየው እንደው ያስችላል? ቁጭ ብለህ ታስታምመዋለህ? ህመሙን ትችለዋለህ አብረህ? ውስጥ የሚሰማ ስሜት ጥሩ ነው። ቤሪያ።
በነገራችን ላይ አሁን እኔ በጣም Unitarian ክርስቲያን ሆኜ እንድጸና እናንተ የምትነግሩኝ ነገር ወይድዬ በደንብ እንድፈትሸውና ቁርአንን አሁን ቁርአን ፊት ለፊት አለ እንዳነብ የሚያደርገኝ። እኔ አባቴ እጄ ላይ ነው የሞተው። እነሱ ኦርቶዶክስ ናቸው። እኔ Unitarian ነኝ። ከቤት ተገለልኩኝ። ተመለስ አለኝ።
ግን ሲታመሙ አይደለም ምልህ፣ ግን ሲታመሙ ይሄ ህመም ሰው ሲያቃስት አሞት ሲያሳቅስ
በጣም በጣም አዝናለሁ። ከዛ ምን አለኝ አንድ
ልክ እንደዛ ማለት ነው። ለእኛ አሁን ምንድን ነው እኔ ስለ ገሃነም ሳስብ ስለ ጀሃነም ሳስብ ከአላህ ጋር መቆራረጥ የሚባለው ነገር ሳስብ ለሰው ልጆች እንደዚህ ነው የሚሰማኝ ስሜት feeling ኡ ማለት ነው። አላህ አደራ ያለን ዳዋ በሶስት ነገር ነው። በሀቅ እቺ ልጨርስልህ አንዴ
እሺ።
ልጨርስልህ፣ ሰከንድ ናት፣ በቃ 2 ሰከንድ ናት ምናምን። በሶስት ነገር አደራ ብሎናል አላህ። አንደኛው በሀቅ አደራ የተባባሉት አለ። ሁለተኛ በትዕግስት አደራ የተባባሉት አለ። ሶስተኛው እና መጨረሻ ሌላ ሱራ ላይ ደግሞ በማዘን አደራ የተባባሉት አለ። በማዘን እኔ ስለማዝንልህ ነው እኔ እዚህ ጋር ማወራ፣ ሌላ ምንም አላማም ኢላማም የለኝም። አሁን ማውራት ትችላለህ ኢንሻአላህ።
የሚገርም ነገር ወይድዬ፣ አሁን እዝነት ላልከው በጣም አትራራም ላልከው በጣም ነው እኔ ሰዎች አንድ አምላክን እንዲረዱ የምፈልገው። እና አሁን አንዳንድ ሰዎች በጣም እንትን ሲሉኝ እኔ እኮ አለመረዳት ፈልጌ አይደለም እኮ፣ ግን ነገሮችን የማይበት መንገድ ነው። እኔ አሁን እጄ ላይ ነው የመጨረሻው ህቅታውን አባቴ እጄ ላይ ነው እና እስከ መጨረሻው ህቅታ እኔ ዩኒቨርሲቲ ነበር፣ ከዩኒቨርሲቲ መጥቼ ነው የሞተው እጄ ላይ። እና ምንድን ነው ተመለስ አለኝ። እኔ አልመለስም አልኩ።
ከቀበርኩት 6 ዓመት ሆኗል። ከዛ brother ኦች ምናምን አንተ እየሞተ ምናምን፣ እኔ አልመለስም፣ በቃ አምላክ አንድ ነው፣ አንድ ነው። አሁን እሱን ወደዛ ሲገባ እኔ እምቢ ያልኩ ሰው አሁን የሆነ ሰው መጥቶ አንተ ስትነግረኝ በደንብ ፈልጬ በቃ አንድን ነገር ረግጦ ለመውጣት፣ መስመሩን ትቶ ለመውጣት እንደሌላው አይደለም። አሁን እኔ አሁን ሰዎች በሚዲያ ላይ እንደሚያዩት አይደለም እኔ ማየው። እና ሁልጊዜ አሁን ብዙ ጊዜ እላለሁ ያንተንና የጃን እንደው እናንተ ያያችሁበትን መንገድ አይቼ፣ እውነትን መዝኜ ተረድቼ ጨብጬው ለክቼው ሲገባኝ እሆናለሁ። ግን አሁን ምፈትሽበት ማይበት perspective አለ። እነዛ ነገሮች እንደው ወሂድም አንተ ተናግረኸውም ላይሆን ይችላል፣ ጃም መክሮኝ ላይሆን ይችላል፣ የተለያዩ ወንድሞች ብለውኝ ላይሆን ይችላል። ምንድን ነው እውነት በሯንና መገለጧን ከሰጠችኝ ያን ጊዜ ወይ ባለሁበት እበረታለሁ ወይ ደግሞ shift አደርጋለሁ። እስከዛ ጊዜ ምንድን ነው በቆምኩበት ቆሜ ደግሞ አንድ መልአክ አንድ ነው። እስከ ዛሬ በተረዳሁት መጽሐፉ ባስተማረኝ ኢየሱስ ፍጡር ነው። በዛ መንገድ ደግሞ እየተራመድኩኝ ነገሮችን እፈትሻለሁ። ለማንኛውም ብቸኛው ፈጣሪ ባርካችሁ። በዚህ ልክ በዚህ አይነት መንገድ በርት። የሚገርም ነገር እኔ የመጀመሪያው አሁን እናንተ ይሄን ያህል ወደ እናንተም እንድመጣ ውይይት መድረኮችን ትከፍታላችሁ። በብቸኝነት ነው እኔ ብዙ ጊዜ ያሳለፍኩት እና የእዛኛው ጋር ያለውን ነገር ሳስብ እናንተ ጋር በጣም ነው የሚገርም። እና ለማንኛውም ፈጣሪ ይባርካችሁ። ያንን ለማለት
ጥሩ ጊዜ ነበር የነበር ነው። ጊዜ ስጠው እንዳልኩ የሚያስቸኩል ምንም ነገር የለም። ስሜት የሚባለው ነገሮች አራት ማዕዘኖች አሉት። የምታውቀው አንተ ታውቀዋለህ መቼም በሳይኮሎጂ ስሜት የሚባሉት ወይም ደግሞ emotion የሚባለው አራት ማዕዘኖች አሉት። ደስታና ሐዘን፣ ፍቅርና ጥላቻ አለ። ከነዚህ ከአራቱ ወጥተህ rational ሆነ የምትወስነው፣ ምክንያታዊ ሆነ የምትወስነው ውሳኔ ጥሩ ነው ራሱ ማለት ነው። Decision making process የሚባለው ነገር መሄድ ያለበት rational ሆነ ነው፣ emotional ሆነ አይደለም። ያ ደግሞ ምን ይፈልጋል? ጊዜ ይፈልጋል። አንተ መሆን ያለብህ aggressive ሳይሆን certainsive ነው መሆን ያለብህ። Certainsive ማለት ብዙ አስበው ከዛ በኋላ የሚወስኑ ናቸው። Aggressive ሰዎች ደግሞ ቶሎ ወስነው ከወሰኑ በኋላ ማሰብ የሚጀምሩ ናቸው። ሁለቱ በጣም ልዩነት አለው። እኔ አንተ ጋር ማየው ነገር aggressive ነት አይደለም ማየው፣ certainsive ነት ነው ማየው። Rational ነህ አብዛኛው ነገር፣ emotional አይደለህም። እና ጊዜ ስጠው፣ ምንም ምንም የሚያጣድፍ ነገር የለም። ደግሞ አላህም ይረዳል። በዚህ አጋጣሚ ውስጥ የሆነ ነገር ቢከሰት ከእሱ ጋር እንዴት ነው በምን አይነት ሂሳብ ነው የሚያስብ ማለት እንደ ሰው አይደለም። እኛ ነን ጀጅ እያደረግን ያለ ነው ሰውም ማለት ነው ጀጅ የምናደርገው እንጂ አሁን በምን አይነት ሁኔታ ውስጥ እንዳለ ያለበት ሁኔታ በደንብ አድርጎ ያውቃል። ሁሉን አዋቂ ነው እሱ። አላህ ከሪም፣ እሱ ቸር ነው። አላህ አሊም ነው፣ እሱ ሁሉ ነገር አዋቂ ነው። አላህ ሐኪም ነው፣ እሱ ደግሞ ሁሉ ነገር ጥበበኛ ነው። እና አብሽር፣ እኔ ጨርሻ።
ኡስታዝ አቡ ሀይደርን የሚያክል ነገር የለም፣ ማንም የሚያክልብኝ የለም ማለት ኡስታዝ አቡ ሀይደርን በጣም ነው የምወደው፣ በጣም ነው የማከብረው ማለት ነው። Normally በሙሉ አይኔ እንኳን ራሱ አላየውም በአካል ሳገኘው ራሱ ከማክበር የተነሳ ማለት ነው። አልፈራውም። ኡስታዝ አቡ ሀይደርን በጣም ነው የምንቀራረበው፣ በጣም ነው የምንዋደደው። ግን በጣም እሳሳለታለሁ። በቃ የሆነ ነገር የሆነ ሰዓት ላይ እንደው ጥፍት ሲል ይጨንቀኛል ራሱ። Normal አሞት ይሆን ምናምን ብዬ እጨነቃለሁ ራሱ ማለት ነው። በጣም ነው የምወደው። ስወደው ላላህ ብዬ ነው የምወደው። ምንም ከምንም ጋር የተያያዘ ነገር አይደለም። በቃ ላላህ ብላችሁ የምትወዱ ሰው የለም። እስቲ አስቡት ዝም ብላችሁ ማለት ነው። እና ኡስታዝ አቡ ሀይደርን ላላህ ብዬ ነው የምወደው። በጣም ነው የምወደው። በጣም ነው የማከብረው። ጥሩ መቀራረብ አለን። በጣም የሚገርም ነገር አለው። የሚገርም quality አለው። በኢትዮጵያ ታሪክ ውስጥ እንደ ኡስታዝ አቡ ሀይደር ያለ ሰው ከኡስታዝ አቡ ሀይደር በፊት ሰምቼም አላውቅም። እስካሁንም ድረስ ኡስታዝ አቡ ሀይደርን የሚተካ ሰው እስካሁን ድረስ አለ ብዬ አላምንም። ምናልባት እነዚያው ትናንሾቹ እነ አህመድ፣ እነ ኢምራን፣ እነ ሳላ ወደፊት አድገው አድገው ስላችሁ የሆነ ደረጃ ላይ ደርሰው ምናልባት እንደዛ ሊሆኑ ይችላሉ። ምናልባት ግን አሁን በታሪክ ውስጥ፣ በኢትዮጵያ ታሪክ ውስጥ ኡስታዝ አቡ ሀይደርን ቁጭ ብላችሁ ካላወራችሁት ኡስታዝ አቡ ሀይደርን አታውቁትም። ራሱ እንዲህ ስታስቡት ኃይለኛ ይመስላል። ኃይለኛ ነው፣ አትንኩኝ ባይ ነው። ሰው እንዲነካው አይፈልግም። ግን በቃ የሚገርም quality ያለው አላህ ይጠብቀውና በአንዳንዴ መሳሳለት አለው። ብዙ ጊዜ በጣም ስለምወደው በህልሜ አየዋለሁ ራሱ እና በጣም እንደምወደው ደግሞ ላያውቅ ሁላ ይችላል። አሁን መድረክ ስላገኘው ነው ያወራሁት እንጂ በጣም እንደምወደው ያውቅ ይሆን አያውቅ ይሆን አላውቅም ራሱ normally ማለት ነው። እና በጣም ብዙ ጊዜ ግን በህልሜ አየዋለሁ እሱ ለምን እንደሆነ አላውቅም። እና በህልሜ ስናወራ ወይ ደግሞ ዳዋ ስናደርግ ወይ ኢትዮጵያ ጠቅልዬ ገብቼ ምናምን የሆነ ነገር በቃ ቀን የምናወራውን ነገር በህልሜ ይመጣል ማለት ነው። እና በጣም ነው የምወደው። እንደ ጎረቤቱ ብሆን እመኛለሁ። የኡስታዝ አቡ ሀይደር ጎረቤት ብሆን፣ አብረን ቡና ብንጠጣ፣ አብረን ብንውል፣ አብረን ብናድር ሁላ ምናምን ነገር በጣም እመኛለሁ ማለት ነው። እና እንጃ እንደዚህ አይነት ስሜት ለምን እንደሚሰማኝም አላውቀውም። ራሱ አላህ ነው ያስቀመጠው ያንን ስሜት ማለት ነው። በጣም special ነገር አለው። አላህ ይጠብቀው፣ ዱዓ አድርጉለት፣ እድሜና ጤና እንዲሰጠው፣ ቤተሰቦቹን እንዲጠብቃቸው፣ ልጆቹን ለቁም ነገር እንዲያበቃላቸው እንዲያበቃው አላህ ይጠብቀው፣ ዱዓ አድርጉለት። እኔም ዱዓ አድርግለታለሁ ማለት ነው። እና በጣም አዎንታዊ ተጽዕኖ አድርጎብኛል። Normal ማለት ነው። በጣም impact positive mental attitude እንዲይዝ ያደረገኝ እሱ ነው። ብዙ ብዙ ነገሮች እንዳደርግ ያደረገኝ እሱ ነው። I think comparative religion ላይ በጣም ደስ ደስ የሚሉ ነገሮች አሉ። በተለይ እስልምና አካባቢ ላይ ወደ predestination ትምህርት የሆኑ ነገሮች ምናምን ነገር አብዛኛው ትምህርት ያገኘሁት ከእሱ ነው ማለት ነው። የክርስትናው predestination ሳንይዝ በ Islamic predestination የሚባለው ወይም ቀደር የሚባለው ትምህርት ላይ ማለት ነው።
ቁርአንን ልዋጋ መጥቼ ነው ተማርኬ የቀረሁት። እኔ አሸነፈኝ።
እስልምናው አፍጦ መጥቷልና በጌታ በኢየሱስ ስም የእስልምናው መንፈስ ይመታ። የቡሃሪ መንፈስ በኢየሱስ ስም ይመታ። የሙስሊም መንፈስ በኢየሱስ ስም ይመታ።
የት ነው አለች። አንተ አክፍረኸኝ አንተ ተመልሰህ ወደ እስልምና የምትመጣው?
የሱና አቡ ዳውድ መንፈስ በኢየሱስ ስም፣ የሐዲስ መንፈስ በጌታ በኢየሱስ ስም፣ የቁርአን መንፈስ፣ የአምላኬና አባቴ የመሐመድ መንፈስ፣ የነፍሰ ገዳይ መንፈስ በጌታ በኢየሱስ ስም ይመታ። አብ ወልድ መንፈስ ቅዱስ ማለት ነው። ስለዚህ ሁልጊዜ ኢየሱስ ኢየሱስ እያልን እንትን እንላለን። ከዛ መንፈስ ቅዱስ እንረሳዋለሁ እና
I think ቁርአንን ሳየው በቃ ምንም ሰውኛ የሆነ ነገር አላገኘሁበትም። በጣም የማረከኝ ነገር እሱ ነው። ያላህ ንግግር ነው። ከጫፍ እስከ ጫፍ ድረስ ያላህ ንግግር ነው። ራሱ ጥንት የነበረውን ነገር ለረሱል ሰለላሁ ዐለይሂ ወሰለም የሚተርከው የዓለማቱ ጌታ አላህ ነው። ራሱ የኢብራሂም ወሬ መጥቶልሃልን ይላል ሲጀምር። ከዛ ኢብራሂም እንደዚህ ባለ ጊዜ አስታውስ፣ እንዲህ ባለ ጊዜ አስታውስ ይልና ይህ ሁላ ሲደረግ ግን አንተ በዚያ አልነበርክም ይላል አላህ ሲተርክ። በዚያ አልነበርክም። ለሙሳ ሕግን በሰጠነው ጊዜ አንተ በተራራው ላይ አልነበርክም። ባናገርነው ጊዜ አልነበርክም። መርየምን ማን እንደሚያሳድጋት ዕጣ ሲጣጣሉ አንተ በዚያ ላይ አልነበርክም ይላል። ከዛ የሙሳ ወሬ መጥቶልሃል፣ የእንትና ወሬ መጥቶልሃል፣ እንትን ባለ ጊዜ አስታውስ ምናምን እያለ ካለ በኋላ ይህ የሩቅ ነገር ሚስጥር ነው፣ በአንተ ላይ እንተርክልሃለን የሚለው አላህ እና በጣም ይገርመኝ ነበር። እና አላህ አነጋገሩ በመጀመሪያ መደብ አምልኮን በተመለከተ ከኔ በቀር ሌላ አምላክ የለም፣ አምልኩኝ፣ ተገዙኝ፣ ፍሩኝ ይላል። ከዛ ደግሞ የሆነ ነገር ላደረገው ነገር ሲሆን ደግሞ በቃ ፈጠርን፣ ሰራን፣ አደረግን ይላል። ተአዚም እያደረገ ማለት ነው። ኸለቅና፣ ጀአልና፣ ፈአልና፣ አውሃይና እያለ የሚናገረው ነገር ይገርመኝ ነበር። እኛ ደግሞ እንድንለው ነገር ሲፈልግ ደግሞ የሆነ ነገር ደግሞ በሶስተኛ መደብ ያደርግና እርሱ ከአላህ በቀር ሌላ አምላክ የለም እያለ እርሱ በሉ በል ቁል ቁሉ በሉ በል በል እያለ ይናገራል አላህ። ከዛ ደግሞ ዱዓ እንዴት ማድረግ እንዳለብን ደግሞ ሲናገር አንተ ይላል ራሱ። በጣም ነው የሚገርመኝ። በቃ ይሄ ነገር ምንም የሰው ቃል የለበትም ራሱ። Even ረሱል ሰለላሁ ዐለይሂ ወሰለምና ጅብሪል በቁርአን ላይ ያላቸው ድርሻ ሪሳላውን ማድረስ ነው፣ መልእክቱን ማድረስ ብቻ ነው። ይሄ ነገር በጣም ገረመኝ። በቃ ማለት እና በቃ አልቻልኩትም እኔ ራሱ መጨረሻ ላይ ቁርአንን ልዋጋ መጥቼ ተማርኬ የቀረው አንድ የአላህ ባሪያ ነኝ ማለት የኩፍርን ጨለማ እና የሽርክን ጨለማ የሚያውቅ ሰው ነው የብርሃን የተውሂድን ብርሃን ጥቅሙን የሚያውቀው ማለት ነው። አብዛኛው ሙስሊሞች እዚህ የምታያቸው ኢትዮጵያ ውስጥ የምታያቸው ከቤተሰባቸው ነው ያገኙት እና እንደዚህ እንትን ብለው አይደለም ራሱ ተመራምረው ምናምን ነገር እንደኛ እንጃ የጤናን ጥቅም የምታውቀው የታመመ ሰው ነው የሚያውቀው ራሱ አይደል? ድህነትን ያየ ሰው ነው የሀብትን ጥቅም የሚያውቀው ራሱ። እና የተውሂድን የእስልምናን ጥፍጥና የምታውቀው ጥፍጥናና ጣዕሙን ቅርጽና ይዘቱን የምታውቀው እኔ አልመኝላቸውም እንዲያዩትም አልፈልግም። ግን እንደኛ እንደ ሰለምቴዎች መከራ ያየ የተጋጋጠም ሰውም የለም። ቤተሰብን ትተዋለህ፣ ዘመድ አዝማድን ትተዋለህ፣ ጎረቤትን፣ አብሮ አደግን፣ አብረህ የተማርካቸው ልጆች ምናምን ነገር እንደ ድሮ አይሆንም ሁሉ ነገር ራሱ ማለት እንደዛ አይደለም። ራሱ ከልባቸውም አይወዱም። አላህ ነግሮናል በቁርአን ውስጥ እስከምትክዱ ድረስ አይወዷችሁም ተብለናል ራሱ ማለት ነው። እና ጥላቻው አለ፣ ምን አለ፣ misconception አለ፣ ምን አለ፣ ምናምን ብዙ ነገሮችን challenge ኦችን ተጋግጠህ ነው እንትን የምትለው እና የአዞ ቆዳ ትይዛለህ መጨረሻ ላይ በቃ ከተለያየ ቦታ የተለያየ ነገር ይመጣብሃል። እና አላህ ጽናቱን እንዲሰጠን ዱዓ አድርጉልን ያ ጀማ ለሁላችንም ለሰለምቴዎች ማለት ነው። ቀላል ነገር አይደለም።
ቁርአን እያነበብኩኝ ምን እያልኩኝ ምናምን ነገር አረ ሙስሊምማ አልሆንም፣ ሰው ምን ይለኛል ማለት እንዴት ማህበረሰቡ እንዴት ነው እንትን ብለው እንዴ እስልምናን እኮ ስሳደብ ነበረ እና አሁን ምንድን ነው የሚለኝ? አረ አልሆንም ምናምን ነገር እልና ግን ምን እላለሁ መጨረሻ ላይ ወላሂ ላዚም አላህና መላእክቱ የቂያማ ቀን ምስክሮቼ ናቸው። ራሱ በዋሽ ማለት ነው። ይህ ቀን ራሱ አይነጋልኝም። የሚገርም ነገር መጨረሻ ላይ ላኢላሃ ኢለላህ ልሞት ስል እቺ ላኢላሃ ኢለላህ የምትለዋን ገመድ ብቻ እንዲይዝ አድርገኝ ፈጣሪ። ምንም ልሁን ብቻ ክርስቲያንም ሆኜ ልኑር፣ ምንም ዱርዬም ልሁን፣ ምንም ልሁን፣ መጨረሻ ላይ ግን ይቺን ነገር ግን ሳልላት እንዳልሞት ፈጣሪ እያልኩኝ እለምነው ነበር። በቃ ሞቴ ከመምጣቱ ልሞት በቃ አንድ ሰዓት የሚቀረው፣ አንድ ቀን የሚቀረው፣ አንድ ወርም አንድ ዓመት የሚቀረው ግን በቃ ላኢላሃ ኢለላህ የሚለውን ነገር በቃ ትክክለኛ መሆኑን ይገባኝ ነበር ያኔ። እና በቃ ይሄን ይዤ ሽርክ በጣም እንዴት ካላህ ጋር እንደሚያቆራርጥ፣ ሽርክ የሚባለው ወንጀል እንደማይማር ለዝንተ ዓለም፣ አላህ ደግሞ ባለ በእርሱ ላይ ሐቁ ላይ ያጋራበት ሰው ጀነትን በእርሱ ላይ እርም አድርጓል ለዝንተ ዓለም። በቃ ያን ነገር እያወቅኩኝ እንዴት በቃ ህሊናዬን እያቆሰ ውስጤና ውጬ ሳይመሳሰል ሲቀር ውስጤ እንዳልኩ እስልምናን ይፈልጋል፣ እውነት እንደሆነ ይገባኛል። ውጬ ግን በአፌ ጥላቻውን እዘረዋለሁ፣ እናገራለሁ፣ ምን እላለሁ እና ይሄ ነገር በጣም ሲምታታብኝ መጨረሻ ላይ ህሊናዬን እያቆሸሽኩኝ መኖር አልፈልግም ብዬ ወሰንኩኝ። ለአንድ ዓመት ያክል እንደውም ወደ ሚዲያ መጥቼ አላውቅም። እኔ ራሱ ማንበብ ምን ማለት ቁርአን እንትን ማለት መቅራት፣ ሶላቶችን መስገድ ምናምን ነበር ማድረገው የነበረውና ቀላል ነገር አይደለም መጋጋጡ የነበረው። የሚገርም ነገር ያኔ ፓልቶክ የሚባል ፕሮግራም ነበረ፣ መርሃ ግብር ነበረ፣ app ነበረ። ምናልባት ኢትዮጵያ ውስጥ ብዙ ሰው አያውቀውም ያንን app ማለት ውጭ ያለነው ሰዎች እናውቅ ነበርና ትምህርት ቤት እያለሁ አጋጣሚ አንድ ልጅ ነው recommend አደረገኝና ለምን አትመጣም እዛ ምናምን ነገር ብሎኝ የመጣሁት እና ያ platform እስልምና እንድቀበል አደረገኝ ማለት ነው፣ platform ማለት ነው። እና የሚገርም ነገር አራት ልጆች ነበርን ያከፈርነው። እንደዛ ብዙ ጊዜ ተግተን ተግተን አራት ሰዎች አከፈርንና ሶስቱም ተመለሱና አንድ ቀረች። ሶስቱም የተመለሱት እኛ ብለናቸው አይደለም፣ ራሳቸው በሆነ ሰዓት ላይ አይ አንፈልግም፣ ክርስትና ትክክል አይደለም ብለው ተመለሱብን አስታውሳለሁ። እና አንድ ልጅ ቀረች እና ልጅቷ የሚገርም ነገር ከሙስሊም I think ምንድን ነው ክርስቲያን እንትን ብላ በዛ የተነሳ ነው እንደዚህ አይነት ነገር እንትን ብላ ክርስቲያን ወዳ መጨረሻ ላይ እኛ አግኝተናት አከፈርናት። እና በጣም እንትን አለኝ። በቃ ሁሌ እንትን የለኝ። ከዛ ከ3 ወር ነው ከ4 ወር በኋላ አገኘዋት። የት ነው አለች። አንተ አክፍረኸኝ እንዴት ነው እኔን እንትን የምትለው? አንተ ተመልሰህ ወደ እስልምና የምትመጣው ምናምን ብላ አለች። በቃ ያለውን ነገር ነግሬያት ምናምን ሻህዳ ሲያስኳት የሚገርም ነገር ማለት ነው። እና ምንም እንትን ያለው ነገር የለም። ከዛ በኋላ ግን አላህ ወፍቆኝ ወደ ኢስላም ስመጣ አራት ሰዎች እንዳከፈርኩት አላህም ለምለው የነበረው አራት ሰዎች እንዳከፈርኩኝ አራት ሰዎቹም ተመልሰዋል። ግን ከዛ በላይ አላህ እንድሰራ ቅዋውን እንዲሰጠኝ ለምነው ነበር። እና አሁን ወደ ኢስላም ከመጣው በኋላ ስንት ሰዎች ሰለሙ ብለህ ብትጠይቀኝ ላላህ ሰጥቼዋለሁ ራሱ ማለት ነው። ማውራት አልፈልግም ራሱ ማለት ነው። እና ያ ትልቅ ነዒማ ነው ለኔ፣ ያ የሰጠኝ እንትን ትልቅ ነገር ነው። እደሰታለሁ እሱን ነገር ሳይ ማለት ነው። ዋናው ነገር ስራ ያው እንዲሰራው ተብሎ አንድ ሰው አይናገርም፣ እኽላስ ያበላሻል። ሪያ እንዳይሆን ይውልኝ ስሙልኝ እንዳይሆን ግን በቃ just አላህ ብሎ በቃ ውስጤን የሚያስደስተኝ ነገር ወፍቆኛል። አልሐምዱሊላህ በቃ ሌላ ምንም ነገር አልፈልግም።